በሰሜን ኢትዮጵያው ጦርነት ምክንያት ለወራት አገልግሎት አቋርጦ የነበረው የላሊበላ አየር በረራ ዛሬ መጀመሩን ነዋሪዎችና ባለስልጣናት ተናገሩ። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ስልጣናቸውን መልቀቃቸው ሀገሪቱን ወደ ቀደመው አምባገነናዊ ስርዓት እንዳይመልሳት አስግቷል። ዩናይትድ ስቴትስ በሱዳን በሲቪል የሚመራ አስተዳደር እንዲመለስ የምስራቅ አፍሪካ ሀገራትን ግፊት ጠይቃለች። ኬንያ ከሶማሊያ በምትዋሰንበት የባህር ጠረፍ አካባቢ የአሸባብ ታጣቂዎች ሳይፈጽሙት አልቀረም በተባለ ጥቃት ስድስት ሰዎች መገደላቸውን ፖሊስና ባለስልጣናት አስታወቁም። ከመዲናዋ ናይሮቢ ደቡብ ምስራቅ በ400 ኪሎ ሜትሮች ርቀት በላሙ ግዛት ውስጥ በምትገኘው መንደር ታጣቂዎቹ በፈጸሙት አሰቃቂ ጥቃት ከሞቱ ሰዎች በተጨማሪ በርካታ መኖሪያ ቤቶች በእሳት ጋይተዋል። እስራኤል ኢትዮጵያና ዩናይትድ ስቴትስን ጨምሮ በልውጡ የኮሮና ተዋሲ ኦሚክሮን ወረርሽኝ ምክንያት ቀይ መዝገብ ውስጥ ካሰፈረቻቸው ሀገራት የሚጓዙ ዜጎች ልዩ የመግቢያ ፈቃድ ካላገኙ በስተቀር ማገዷን አስታወቀች። የዩናይትድ ስቴትሱ ፕሬዚዳንት ጆ ባይደን ሩሲያ ዩክሬንን የምትወር ከሆነ ቆራጥ እርምጃ እንደምትወስድ አስጠነቀቁም። ፕሬዚዳንቱ ከዩክሬኑ አቻቸው ቮሎዲሚር ዜሌንስኪ ጋር ትናንት እሁድ አመሻሹን ከተወያዩ በኋላ ውጥረቱን ለማርገብ ያስችላል ያሉትን ዲፕሎማሲያዊ መፍትሄ እንዲፈለግ ጥሪ አድርገዋል። ዜናውን በዝርዝር። በሰሜን ኢትዮጵያው ጦርነት ምክንያት ለወራት አገልግሎት አቋርጦ የነበረው የላሊበላ የአየር በረራ ዛሬ መጀመሩን ነዋሪዎችና ባለስልጣናት ተናገሩም። የህወሓት ኃይሎች አካባቢውን ከተቆጣጠሩ ጊዜ አንስቶ የላሊበላ አውሮፕላን ማረፊያ አገልግሎቱን አቋርጦ ቆይቷል። አውሮፕላን ማረፊያው በህወሓት ኃይሎች በከፍተኛ ሁኔታ መጎዳቱ አገልግሎት ሳይሰጥ መቆየቱን የገለጹት አንድ የላሊበላ ከተማ ነዋሪ አውሮፕላን ማረፊያው ዝግጁ ሆኖ የአየር በረራው ዛሬ መጀመሩን ለዶይቼ ቬለ ተናግረዋል።
ከሐምሌ 29 ጀምሮ ላለፉት ከ5 ወራት በላይ የአየር መንገድ ስራ አቁሞ ነው የከረመው። በዚህም ከፍተኛ የሆነ የቱሪዝም መቀዛቀዝ የታየ ነው። መደበኛ የአየር በረራ ላሊበላ አውሮፕላን ማረፊያ አርፏል፣ ጀምሯል። በዚህም በርካታ እንግዶች፣ የሀገር ውስጥና የውጭ እንግዶች መግባት ጀምረዋል እና ከፍተኛ የሆነ የቱሪዝም መነቃቃት እያሳየ ነው ከተማው። እሱም ደስ ብሏቸው ወደ አካባቢው መግባት ጀምረዋል።
በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል ማህበራዊ ጉዳዮች ዘርፍ አስተባባሪ አቶ ስዩም መኮንን በበኩላቸው አየር መንገዱ ዛሬ ስራ መጀመሩን አረጋግጠው ይህም በአካባቢው አስተማማኝ ሰላም ስለመኖሩ ማሳያ ነው ብለዋል።
የላሊበላ ኤርፖርት በዛሬው ዕለት መደበኛ አገልግሎት ጀምሯል። ይሄ በተለይ ላሊበላ እንደምታውቁት የቱሪዝም መዳረሻ እንደመሆኑ መጠን፣ በርካታ ቱሪስቶች የሚጎበኙት አካባቢ እንደመሆኑ መጠን ኤርፖርቱ ወደ ስራ መመለሱ በአካባቢው ያለው ሁኔታ በጣም የተረጋጋ እና አስተማማኝ የጸጥታ ሁኔታ መኖሩን ያረጋግጣል። በሌላ መንገድ ደግሞ የተሳለጠ የትራንስፖርት አገልግሎት እንዲኖር በማድረግ በዚህ መሰረት በላሊበላም በሌሎችም አካባቢዎች የምናከብራቸው በዓላት በተሻለ መጠን በከተሞቹ ላይ በኢኮኖሚም መነቃቃት እንዲፈጥሩ ታስበው የሚዘጋጁ ናቸው።
የኢትዮጵያ አየር መንገድ ከ3 ቀን በፊት በይፋዊ የፌስቡክ ገጹ ዛሬ ወደ አካባቢው በረራ እንደሚጀምር አስታውቆ እንደነበር የባህር ዳሩ ወኪላችን አለምነው መኮንን ዘግቧል። ላሊበላ ኢትዮጵያ ካሏት ዋነኛ የቱሪስት መዳረሻዎች በመጀመሪያ ደረጃ ከሚጠቀሱት አንዷ ናት። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ስልጣናቸውን መልቀቃቸው ሀገሪቱን ወደ ቀደመው አምባገነናዊ ስርዓት እንዳይመልሳት አስግቷል። ዩናይትድ ስቴትስ በሱዳን በሲቪል የሚመራ አስተዳደር እንዲመለስ የምስራቅ አፍሪካ ሀገራትን ግፊት ጠይቃለች። ጠቅላይ ሚኒስትር አብደላ ሐምዶክ ሱዳን ወደ ጥፋት እንዳታመራ ለመከላከል መሞከራቸውን፣ ነገር ግን አሁን በአደገኛ መስቀለኛ መንገድ ላይ በመገኘቷ ስልጣናቸውን በፈቃዳቸው መልቀቃቸውን በቴሌቪዥን ቀርበው ባደረጉት ንግግር አረጋግጠዋል። የሐምዶክ ስንብት የወታደራዊ ኃይሉ ሙሉ በሙሉ ስልጣኑን ጠቅልሎ እንዲይዝ ያስችለዋል ሲሉ ማግዲ አልጊዞሊ የተባሉ ሱዳናዊ ታዋቂ የፖለቲካ ተንታኝ ለፈረንሳይ የዜና ምንጭ ተናግረዋል። ይህ ደግሞ ተቃዋሚዎች ዳግም ወደ አደባባይ እንዲወጡና ሌሎች ተጨማሪ ጥፋቶች እንዲፈጠሩ ምክንያት ይሆናል ሲሉ ስጋታቸውን ገልጸዋል።
በዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር የአፍሪቃ ጉዳዮች መስሪያ ቤት በትዊተር ባሰፈረው መልእክት ከጠቅላይ ሚኒስትር አብደላ ሐምዶክ ስንብት በኋላ የሱዳን መሪዎች ልዩነቶቻቸውን ወደ ጎን በመተው በመግባባት ቀጣይ የሲቪል አስተዳደር ያረጋግጡ ዘንድ ጠይቋል። ቀጣዩ የሱዳን ጠቅላይ ሚኒስትርና የካቢኔ አባላትም የሀገሪቱን ሕገ መንግስት ባማከለ መልኩ ሊሾሙና የሕዝቡን የነጻነት፣ የሰላምና ፍትህ ዓላማዎች ለማሳካት መሆን እንደሚገባው የውጭ ጉዳይ መስሪያ ቤቱ መግለጫ ያመለክታል። ጠቅላይ ሚኒስትር አብደላ ሐምዶክ መንግስታቸውና ወታደራዊ አስተዳደሩን የሚቃወም ለሳምንታት የቀጠለ የጎዳና ላይ ተቃውሞ አይሎ ውጥረት ማስከተሉን ተከትሎ ትናንት እሁድ አመሻሽ ላይ በይፋ ስልጣናቸውን መልቀቃቸውን አስታውቀዋል። ኬንያ ከሶማሊያ በምትዋሰንበት የባህር ጠረፍ አካባቢ የአሸባብ ታጣቂዎች ሳይፈጽሙት አልቀረም በተባለ ጥቃት ስድስት ሰዎች መገደላቸውን ፖሊስና ባለስልጣናት አስታወቁም። ከመዲናዋ ናይሮቢ ደቡብ ምስራቅ በ420 ኪሎ ሜትሮች ርቀት ላሙ ግዛት ውስጥ በምትገኝ መንደር ታጣቂዎቹ በፈጸሙት አሰቃቂ ጥቃት ከሞቱ ሰዎች በተጨማሪ በርካታ መኖሪያ ቤቶች በእሳት ጋይተዋል። ታጣቂዎቹ የመንደሯን መሪ አንገት በመቅላት ሲገሉ የተቀሩትን አምስት ሰዎች ደግሞ በጥይት ገድለዋቸዋል አሊያም በእሳት ሳያቃጥሏቸው እንዳልቀረም የላሙ ግዛት አስተዳዳሪ ኢሩንጉ ማሽሪያ ለፈረንሳይ የዜና ወኪል ተናግረዋል። በጥቃቱ የተቃጠሉ መኖሪያ ቤቶችም ሆነ የወደመ ንብረት መጠን ለጊዜው አልታወቀም። የላሙ ግዛት ታዋቂውን የላሙ የባህር ዳርቻ የመዝናኛ ስፍራን ጨምሮ በሶማሊያ ድንበር አቅራቢያ የሚገኙ አካባቢዎች ተደጋጋሚ ጥቃት ሲያስተናግድ የቆየ አካባቢ እንደሆነ ይነገራል። በጎርጎርሳውያኑ 2011 ኬንያ አሸባብን ለመዋጋት በአፍሪካ ሕብረት ጥላ ስር ወታደሮቿን ወደ ሶማሊያ መላኳን ተከትሎም አሸባብ ለአጸፋው በርካታ ጥቃቶችን ኬንያ ውስጥ ሲያደርስ ቆይቷል። ከ7 ዓመታት በፊት በዚሁ በላሙ ግዛት ደርሶ በነበረ ተከታታይ ጥቃት ወደ 100 የሚጠጉ ሰዎች መገደላቸው ይታወሳል። እስራኤል ኢትዮጵያና ዩናይትድ ስቴትስን ጨምሮ በልውጡ የኮሮና ተዋሲ ኦሚክሮን ወረርሽኝ ምክንያት ቀይ መዝገብ ውስጥ ካሰፈረቻቸው ሀገራት የሚጓዙ ዜጎች ልዩ የመግቢያ ፍቃድ ካላገኙ በስተቀር ማገዷን አስታወቀች። እስራኤል የደቡብ አፍሪካ ሀገራትን ጨምሮ በስምንት ሀገራት ላይ የጉዞ እገዳ አኑራለች። የሀገሪቱ የጤና ሚኒስቴር ዛሬ እንዳስታወቀው ከተቀሩት 199 የዓለም ሀገራት ወደ እስራኤል የሚጓዙ ሰዎች ሙሉ በሙሉ የተከተቡ፣ ከኮሮና በሽታ ያገገሙ አሊያም PCR የተሰኘውን የምርመራ ውጤት የያዙ መሆን ይጠበቅባቸዋል። የልውጡ ተዋሲ ተሰራጭቶባቸዋል በሚል ቀደም ሲል በቀይ መዝገብ ውስጥ ሰፍረው የነበሩ ደቡብ አፍሪካ፣ አውስትራሊያና ጣሊያንን ጨምሮ 16 ሀገራትን መመርመር፣ መከተብ አሊያም ማገገም ከተሰኙ መስፈርቶች አንዳቸውን በመያዝ ወደ ግዛቷ መግባት እንደሚቻል ተጠቁሟል። የእስራኤሉ ጠቅላይ ሚኒስትር ናፍታሊ ቤኔት ትናንት እሁድ በቴሌቪዥን በሰጡት መግለጫ እንዳሉት ምንም እንኳ በመላው ዓለም የኦሚክሮን ስጋት አሁንም አይሎ የቀጠለ ቢሆንም ሀገራቸው ጥላ የቆየውን ጥብቅ የእንቅስቃሴ ገደቦች በዚህ ሳምንት የማላላት እቅድ አላት። እስራኤል አብዛኞቹን የደቡብ አፍሪካ ሀገራት ጨምሮ የለውጡ ተዋሲ ስርጭት አይሎ በተስተዋለባቸው ሀገራት ላይ የጉዞ እቀባ ያኖረችው በታህሳስ ወር መግቢያ የኦሚክሮን ተዋሲ ለመጀመሪያ ጊዜ መረጋገጡን ተከትሎ ነው። በየመን የሁቲ አማጽያን በተባበሩት አረብ ኤሚሬቶች ሰንደቅ ዓላማ ስር ስትቀዝፍ የነበረች የጭነት መርከብ በቁጥጥራቸው ስር ማዋላቸውን አስታወቁም። የሳውዲ አረቢያ መራሽ ጥምር ጦር ቃል አቀባይ መርከቧ በየመን ሁዳይዳይ ግዛት የባህር ክልል በመቅዘፍ ላይ ሳለች መጠለፏን አረጋግጠዋል። መርከቧ ከቀይ ባህር ደሴቷ ሶቆጥራ ወደ የሳውዲ አረቢያዋ የወደብ ከተማ ጂዛን የባህር ኃይል ስምሪት ወስዳ ስትጓዝ እንደነበረች ቃል አቀባዩ ብርጋዴር ጀኔራል ቱርኪ አልሚልኪ ተናግረዋል። የተባበሩት አረብ ኤሚሬቶች የዜና ወኪል በበኩሉም መርከቧ አምቡላንሶችን ጨምሮ በደሴቲቱ ለሚገነባ የመስክ ሆስፒታል ግንባታ የሚሆኑ ቁሳቁሶችን ጭና ስትጓዝ እንደነበር ዘግበዋል። አማጽያኑ መርከቧን በመጥለፍ ለፈጸሙት ወንጀል ሙሉ ኃላፊነት እንደሚወስዱ የገለጹት የጥምር ጦሩ ቃል አቀባይ መርከቧን በአስቸኳይ እንዲለቁ አሊያም አስፈላጊውን እርምጃ ሊወስዱ እንደሚችሉ አስጠንቅቀዋል። የሁቲ አማጽያን ጦር ኃይሎች ቃል አቀባይ ብርጋዴር ጀኔራል ያህያ ሳሬ በበኩላቸው የተባበሩት አረብ ኤሚሬቶች ወታደራዊ የጭነት መርከብ የየመንን ሕዝብ ደህንነትና መረጋጋት ስጋት ላይ የሚጥልና በጠላትነት ሚና የተሰለፈች ናት በማለት ገልጸዋል። ይህ ዶይቼ ቬለ ነው። የዩናይትድ ስቴትሱ ፕሬዚዳንት ጆ ባይደን ሩሲያ ዩክሬንን የምትወር ከሆነ ቆራጥ እርምጃ እንደምትወስድ አስጠነቀቁም።
ፕሬዚዳንቱ ከዩክሬኑ አቻቸው ቮሎዲሚር ዜሌንስኪ ጋር ትናንት እሁድ አመሻሹን ከተወያዩ በኋላ ውጥረቱን ለማርገብ ያስችላል ያሉትን ዲፕሎማሲያዊ መፍትሄ እንዲፈለግ ጥሪ አድርገዋል። የፕሬዚዳንቶቹን ውይይት ተከትሎ የዋይት ሀውስ ቃል አቀባይ ጄን ሳኪ ፕሬዚዳንት ጆ ባይደን ሩሲያ ተጨማሪ ወረራ ከፈጸመች ዩናይትድ ስቴትስ ከምዕራባውያን አጋሮቿ ጋር በመሆን ብርቱ አጸፋዊ ምላሽ እንደምትሰጥ ግልጽ ማድረጋቸውን ተናግረዋል። የዩክሬኑ ፕሬዚዳንት ዜሌንስኪ በበኩላቸው በትዊተር ባሰፈሩት መልእክት አውሮፓ ውስጥ ሰላምን ማስጠበቅ፣ ተጨማሪ መስፋፋትን መከላከልና በሌሎች መሻሻል በሚገባቸው ጉዳዮች ላይ ከፕሬዚዳንት ጆ ባይደን ጋር መምከራቸውን ገልጸዋል። ፕሬዚዳንት ጆ ባይደን የጎርጎርሳውያኑ አዲስ ዓመት ከመግባቱ አስቀድሞ ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ጋር በነበራቸው የቪዲዮ ውይይት ሩሲያ ዩክሬንን የምትወር ከሆነ አስገዳጅ ኢኮኖሚያዊ ማዕቀቦች እንደሚጥሉባት አስጠንቅቀው ነበር። ፕሬዚዳንቱ በወቅቱ ወታደራዊ እርምጃን በአማራጭነት አለማቅረባቸው የአሶሺየትድ ፕሬስ ዘገባ ያመለክታል። ሩሲያ ዩክሬንን ጨምሮ በቀድሞ የሶቪየት ህብረት አባል ሀገራት የሚያደርገውን መስፋፋት እንዲገታ ትሻለች። በተጨማሪም በሀገራቱ የሰፈሩ የጦር መሳሪያዎች እንዲነሱላት በተደጋጋሚ ትጠይቃለች። ዩናይትድ ስቴትስ ግን ሩሲያ በሰሜን አትላንቲክ ቃል ኪዳን ጦር እንቅስቃሴን የሚገታ ጥያቄዋን ውድቅ አድርጋለች።